ሕይወት በከተማ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚያቀርብላችሁ ሳምንታዊ ፕሮግራም ነው። ሕይወት በከተማ።
ፕሮግራማችንን የምንጀምረው አርቲስት ሚኒሊክ ወስናቸው ባንጎራጎረው ጥበብ ከተሰኘው ሙዚቃው በወሰድነው ስንኝ ነው። በጥበብ ተአምር ተደረገ፣ ደስታ ምኞት ብዙ አደገ፣ የጥበብ ብርሃን ነው ድግሱ፣ ሳይንስ ደረሰልን ተነሱ። ሳይንስ በሰው ልጆች የፈጠራ ችሎታ፣ የማወቅ ጉጉት፣ ነገሮችን በአይነ ህሊና የማየት ብቃት በቴክኖሎጂ እየዳበረ በመሄዱ ዓለም በሚገርም ፍጥነት በቴክኖሎጂው ዘርፍ በጣም እየተራቀቀችና እያደገች ትልቅ ደረጃ ላይም እየደረሰች ትገኛለች።
ያልታሰበ ምቾት ሳይንስ አስገኘ።
STEM ወይም ሳይንስ፣ ቴክኖሎጂ፣ engineering and mathematics በአማርኛው ስንተረጉመው ሳይንስ፣ ቴክኖሎጂ፣ ምህንድስናና ሂሳብ በሚል ትርጓሜ ይሰጠናል። የእነዚህ የትምህርት ዘርፎችም ስብስብ STEM ይባላል። የዛሬ 34 ዓመት ገደማ ከሳይንስ፣ ከቴክኖሎጂ፣ ከምህንድስናና ከሂሳብ ትምህርት የተዋቀረ ትምህርትን በተግባር ለውጦ ማሳየት የሚችል የትምህርት አሰጣጥ ዘዴ ተጀመረ። እያለም ወደ ሌላ ዓለም ተንሰራፋ። የእኛው ሀገር ኢትዮጵያ አንዷ ተቋዳሽ ሆና ወጣቶችንና ታዳጊዎችን በተለያዩ ፈጠራ ስራዎች እያበቃች ትገኛለች። ምስጋና ለስቲም ይሁንና።
በጥበብ ታምር ተደረገ፣ ደስታ ምቾት ብዙ አደገ። የጥበብ ብርሃን ነው ድግሱ፣ ኩራት ሲቀር ከነጭሱ፣ ሳይንስ ደረሰልን ተነሱ።
እንዴት አደራችሁ ውድ አድማጮች! ሁሌም ሰኞ ማለዳ ወደ እናንተ የሚደርሰው ህይወት በከተማ መሰናዶ በሰዓቱ ጀምሯል። የፕሮግራሙ አዘጋጅ ሩት ማሞ እስከ ፕሮግራሙ ማብቂያ ድረስ በአብሮነት እዘልቃለሁ። የዛሬው መሰናዶ የቴክኖሎጂ እድገት ማሳያ የሆነው የትምህርት አሰጣጥ ዘዴ STEM ን ይዘንላችሁ መጥተናል። ተማሪዎች ይመራመራሉ። ቴክኖሎጂን በመጠቀም ምርምራቸውን እንደ መሐንዲስ በቀመራቸው መሬት ያወርዱታል። በዚህ ሂደት ውስጥ አራቱም ማለትም ሳይንስ፣ ቴክኖሎጂ፣ ምህንድስናና ሂሳብን ሁሉን አካተው ሊማሩበት ይችላሉ። በእኛ ሀገር ኢትዮጵያ STEM ከሚሰራባቸው ቦታዎች መሀል አንዱ ወደ ሆነው ወደ ሰመራ ዩኒቨርሲቲ አመራን። በባለብዙ የከርሰ ምድር ማዕድን ባለቤት አፋር በሰመራ ዩኒቨርሲቲ የስቲም ድርጅት ባደረገው ድጋፍ በ2013 ዓመተ ምህረት የስቲም ማዕከል ተቋቋመ። ከተቋቋመም በኋላ በእነዚህ 3 ዓመታት ውስጥ የተከናወኑትና የሚከናወኑትን ስራዎች እንቃኛለን።
የሚፈልገውን ነገር ብቻ አይደለም ልጁ ላይ መጫን ያለበት ብዬ ነው የማስበው እኔ።
እና ደግሞ ቤተሰብ አሁን ብዙ ጊዜ ጫና ያደርጋል።
ይሄ የእሳት አደጋ የቃጠሎ ችግር የሚባለውን ነገር ለመፍታት አስበን የሰራናት ፕሮጀክት ናት።
የሰመራ ዩኒቨርሲቲ ምርምርና ቴክኖሎጂ ሽግግር ዋና ፕሬዝዳንት የሆኑት አቶ አደም አሊን ነገር ከስር መሰረቱ ብለን በሰመራ ዩኒቨርሲቲ የሚገኘው የስቲም ማዕከል የአጀማመር ሁኔታ ሲነግሩን፣
በምርምርና በማህበረሰብ አገልግሎት ዘርፍ በጣም ሰፋፊ ስራዎች ናቸው የሚሰሩት። Normally ከምርምር ማህበረሰብ አገልግሎት፣ ከማህበረሰብ አገልግሎት እስከ ቴክኖሎጂ ሽግግር ድረስ ማህበረሰቡን ሊጠቅሙ የሚችሉ፣ ሊያገለግሉ የሚችሉ የተለያዩ ዘርፈ ብዙ በ awareness level ሊሆን ይችላል፣ ዘርፈ ብዙ ስራዎችን እየሰራን እንገኛለን። STEM የሚባል ማዕከል አለን። ሳይንስ፣ ቴክኖሎጂ፣ engineering እና mathematics center የሚባል አለ። Particularly በእነዚህ ዘርፎች ላይ የተለየ ተሰጥኦ ያላቸውን ተማሪዎች ከየ high school ኡ ሰብስበን ዩኒቨርሲቲያችን ላይ እያስተማርን እንገኛለን ማለት ነው። Quality of education ኑ እንዲያድግ ከማድረግ አኳያ Talent Academy እንደ ዩኒቨርሲቲ ከአፋር ክልል ትምህርት ቢሮ ጋር አብሮ በመሆን ማቋቋም ችለናል። በጣም ጥሩና ሁላችንም የተደሰትንበት ስራ ነው። በደንብ ለወደፊትም እነዚህ ተማሪዎች ተሰጥኦአቸውን በመጠቀም ክልሉንም ብሎም ሀገርን ይጠቅማሉ ብለን የምናስባቸው ተማሪዎች ናቸው። ፈጠራ ስራዎችን ሰርተዋል። በሀገር አቀፍ ደረጃም ለመሸለም የበቁ ወጣቶች ያሉበት፣ ተማሪዎች ያሉበት ነው እና የልጁ ተሰጥኦ ማሳደግ የሚለው talent ትልቅ ነገር ስለሆነ ወላጅ የሚፈልገውን ነገር ብቻ አይደለም ልጁ ላይ መጫን ያለበት ብዬ ነው የማስበው እኔ።
ከዘርፉ ዳይሬክቶሬት ዳይሬክተር አቶ አህመድ አደም ጋር የተወሰነ ቆይታ አደረግን። የማዕከሉን የ3 ዓመት ሂደት በአጭሩ አጫወቱ።
ማዕከሉ በ2013 መጨረሻ ላይ ነው የተቋቋመው። ማዕከሉ በ2014 በ STEM Power ድርጅት ድጋፍ ወደ ስራ ገብቷል። በዛ ላይ ያው ስራው ሲጀመር ትንሽ ከአካባቢው አንጻር ተማሪዎች የማግኘት የምናምን ማስቸገር ነበር። ነገር ግን ተማሪዎችን አግኝተን ወደ ስራ ከገባን በኋላ በመጀመሪያ ዓመት 33 ተማሪዎችን አስመርቀናል። ከሶስት high school ኦች፣ ከሎጊያ፣ ሰመራ እና ዱብቲ high school ኦች 33 ተማሪ በአጠቃላይ ወደ 15 አካባቢ ፕሮጀክቶች ሰርተው ተመርቀዋል። 2016 መጀመሪያ ላይ ውድድር፣ ሀገር አቀፍ ውድድር ላይ መሳተፍ ችለዋል። ሶስት ተወዳዳሪዎች ነበሩን እኛ። ከዛ ውስጥ በአንዱ ዘርፍ አንድ ተማሪ አንደኛ ወጥታለች። የመጀመሪያ የተወዳደርንበት አመት ማለት ነው። ከዛ በመቀጠል አሁን ሁለተኛ ዙር ተማሪዎች ተቀብለን እያስኬድን ነው። ሁለተኛ ዙር ተማሪዎች ተቀብለን አሁን ከሚቀጥለው ወር ላይ ይመረቃሉ። ፕሮጀክት እየሰሩ ነው። ፕሮጀክቱን ካጠናቀቁ በኋላ ወደ ምረቃን ይገባሉ። So እንቅስቃሴው ጥሩ ነው። አሁን ላይ ትንሽ እንቅስቃሴው ከ12ኛ ክፍል ፈተና ጋር ተያይዞ summer ተማሪ መቀበል አልቻለም። Summer ተማሪ የለንም። ምክንያቱም ከ12ኛ ክፍል ፈተና ጋር ተያይዞ summer አስገብተን መጠቀም ማስተማር አልቻልንም። ከዛ ውጭ ባለው ግን ያው ጥሩ እየሄደ ነው ብለን እንወስዳለን።
አያይዘውም ተማሪዎቹ በ STEM ማዕከል ለመሳተፍ ሲመጡ የሚያስፈልጋቸው መስፈርት እንዳለ ጠቆሙ።
የተማሪዎችም የመምህራንም የራሱ የሆነ በትምህርት ሚኒስቴር የወጣ የ STEM ማወዳደሪያ መስፈርት አለው። በዛ መስፈርት መሰረት ነው ከ high school ኦች ተመልምለው ተማሪዎች የሚገቡት። Specially ከትምህርታቸው ጋር እነዚህ ከፊዚክስ፣ maths፣ English ጋር ጥሩ relation ያላቸው ተማሪዎች እና የፈጠራ ሙከራ ያላቸው ተማሪዎች ናቸው ብዙ ጊዜ የሚገቡት።
ከ9 ጀምሮ ነው የምንመለምለው። አንደኛ interest ያስፈልጋል። በደንብ interest ያላቸው ልጆች መሆን አለባቸው። ሁለተኛ ተሰጥኦ አለኝ ብለው የሚያስቡ፣ እነዚህ ሳይንስ፣ ቴክኖሎጂ፣ engineering እና mathematics ነው። በጣም የሚበዙ ከሆነ ወደ ፈተና እንገባለን፣ እንፈትናቸዋለን። እኛ የምንቀበለው አቅም limit ያደርገዋል ማለት ነው፣ ሁሉንም መቀበል ስለማንችል።
ሰመራና ከሰመራ ቅርብ ርቀት ላይ ከሚገኙ ሎጊያና ዱብቲ ከተሞች ከሁለተኛ ደረጃ ትምህርት ቤት ተመልምለው የመጡ ታዳጊና ወጣቶች በሰመራ ዩኒቨርሲቲ ለ STEM ማዕከል ከተሰጠው ሰፊ አዳራሽ ተሰብስበው አገኘናቸው። ወደ አዳራሹም ስንዘልቅ ተማሪዎቹ ከአሰልጣኛቸው ጋር የሚሰሯቸውን የፈጠራ ስራዎች ላይ ሲጠበቡ አገኘናቸው። እኛም ወደ ተማሪዎቹ ቀረብ አለን።
ስሜ ሮዳ መሀመድ ይባላል። 11ኛ ክፍል natural science ተማሪ ነኝ። ሎጊያ high school ተማሪ ነኝ። STEM የተቀላቀልነው ዘጠነኛ ክፍል ነበርን በሰዓቱ። ከዛ ከአንድ እስከ ሶስተኛ ደረጃ ለወጡ ተማሪዎች እድል ይሰጥ ነበረ፣ STEM እድሉ ይሰጥ ነበር። ከዛ በዛ አጋጣሚ ሎጊያ high school ም አንዱ ተሳታፊ ነበረ። ከዛ ሁለተኛ ነበር ደረጃ የወጣሁት። በዛ አጋጣሚ ወደ STEM ልቀላቀል ችያለሁ። የሆኑ material ኦችን መስራት ደስ ይለኛል። ባትሪ ምናምኖች ሲበላሹ ግን እነዛን ደስ ይለኝ ነበረ። ያው እና ደግሞ ኢዘዲን አለ አይደለ? ኢዘዲን ካሚል በጣም እከታተለው ነበረ። እሱን የሚሰራቸው ስራዎች ፈጠራ ስራ ሲባል ሲጀመር እንትን ይለኝ ነበር፣ ደስ ይለኛል። ሲጀመር አዲስ ነገር ማምጣት በጣም ደስ የሚል ነገር ነው። ስለዚህ በዛ አጋጣሚ እኔ እድሉን ባገኝ ብዬ እመኝ ነበር ሁልጊዜም። ከዛ ይሄ እድል ሲመጣ ምንም አላልኩም፣ ቀጥታ ነው የተመዘገብኩት። ከኛ በፊት የቀደሙ ልጆች ስላልነበሩ ያን ያክል expectation አልነበረኝም። ግን ስገባ አሪፍ ሆኖ ነው ያገኘሁት። አሪፍ መምህራኖች ነበሩት፣ ጎበዝ ነበሩ መምህራኖቻችንም በተሻለ መልኩ አስተምሮናል።
በጣም መልካም። እስቲ ምን ምን አይነት ስልጠናዎች ነበሩ ይሰጧችሁ?
ሰጡን material ኦቹን እንድናውቅ ተደርገናል። ያው engineering ጋር የተያያዘ ነገር ነው። ስለ material ኦች እንድናውቅ እና ደግሞ አልፎ አልፎ coding ስልጠና ይሰጠን ነበረ። C code እና አሁን ላይ በቅርብ ደግሞ C++ code ም ተሰጥቶናል። እነዚህ ስልጠናዎች ተሰጥተውናል። ሌላ ከዚህ በዘለለ አዎ material ኦችን እንዴት እንደምንጠገን ምን ተምረናል። እነዚህ የተበላሸ እቃ ራሱ በተሻለ ሁኔታ መጠገን እንዴት እንደምንችል ምናምን አስተምረውናል። ኤሌክትሪክ class ም ስለነበረው ያ ነገር።
ስሜ ሙባረክ አደም ይባላል። ከአዛን high school ነው የመጣ ነው።
ስሜ አብዱሰላም አብዱ ይባላል።
የምሰራበት ስራ farming area ላይ ሲሆን የ group ኣችን ስም AMN ነው።
አላማው ያሰብነው በአካባቢያችን ካሉ ችግሮች አንዳንድ area ዎች ላይ ሄደን አንዳንድ ችግሮችን ማየት ሞከርን። ስለዚህ ከገበሬዎች እና ከአንዳንድ ሰዎች በሰበሰብነው ችግሮች ዙሪያ ላይ ነው የሰራነው ፕሮጀክቱ ማለት ነው።
ምንድን ነው የሚያደርገው?
የፕሮጀክቱ ሀሳብ እዚህ በአፋር ክልል አብዛኛው የእርሻ system ኦች የሚሰሩት በወንዝ አቅራቢያ ላይ ስለሆነ በወንዝ አቅራቢያ የሚደረግን የእርሻ system ያማከለ የሆነ ስራ ነው የሰራነው ማለት ነው። ዋናው የስራው ሀሳብ አትክልቶቹ ወይም የተተከሉት እጽዋቶች መሬት ወይም ደግሞ የተተከለባቸው መሬት በደረቀ ሰዓት፣ የውሃ መጠኑ በሚደርቅ ሰዓት ለባለቤቱ ወይም ለእርሻው ባለቤት message እንዲልክና ስልክ እንዲደውልለት፣ ሰውየው አይቶ የሰዓቱን ሁኔታ አገናዝቦ፣ ለምሳሌ ቀን ላይ ቢልክለት መክፈት ስለማይችል የሰዓቱን ሁኔታና አንዳንድ ነገሮች አገናዝቦ እንዲከፍት። ሁለተኛ ደግሞ እርሻ ውስጥ የሚገቡ አንዳንድ ሶስት አጥቂ እንስሳት የሚባሉትና አዕዋፋቶች እና የተለያዩ ነገሮችን በጩኸት አማካኝነት እንዲያባርር የሚያደርግ ነው ማለት ነው።
ስሜ ሀሚድ አብደላ ይባላል። የ12ኛ ክፍል ተማሪ ነኝ።
ስሜ ሀፍሳ ሰይድ ይባላል። የሎጊያ high school የ11ኛ ክፍል natural ተማሪ ነኝ።
ስሜ ሰአዳ ሰሌ ይባላል።
ስሜ እርግበ ስብሐት ይባላል። የሎጊያ high school የ10ኛ ክፍል ተማሪና የሰመራ ዩኒቨርሲቲ STEM Power ማዕከል የሁለተኛ ደረጃ አሰልጣኝ ነኝ።
እዚህ የገባሁበት ምክንያት በዚህ ዙሪያ መማር ስለምፈልግ ነበረ። 11ኛ ክፍል የ natural ተማሪም ስለሆንኩኝ እና STEM Power የጀመርኩት አሁን አመታችን ነው። ሰርቲፊኬት ነው የምናገኝበት በዚህ አመት ነው።
STEM Power የገባሁበት ምክንያት አንደኛ ቴክኖሎጂ ላይ የሚሰሩ ነገሮችን ሰርተን ችግሮች ለመቅረፍ ነው።
STEM ተማሪ ለመሆን ያሰብኩት በትምህርት ቤታችን በየትምህርት ቤቶቹ የሚመጣ እድል ሲሆን ይሄ እድል ደግሞ ማህበረሰባችን ላይ፣ ሀገራችን ላይ እና ዓለማችን ላይ ያሉትን ችግሮች የህፃናትን፣ የታዳጊዎችን፣ የተማሪዎችን አይምሮ ፈጠራ የእውቀትን በመጠቀም ችግሮችን ፈቺ ይሆናል ብዬ ስላሰብኩ ነው የተቀላቀልኩት።
አመሰግናለሁ። STEM Power ለመቀላቀል መጀመሪያ እድሉ የመጣልኝ ከትምህርት ቤታችን ሲሆን እና አካባቢያችንን ወይ ደግሞ ሀገራችንን የተሻለ ነገር ለመፍጠር ነው። እኛም ደግሞ ለማስጠራት ስራዎች ላይ እየሰራን ነው ያለው።
እንግዲህ ሴቶች ብቻ ናችሁ በዚህኛው ቡድን ያየሁትና ምንድን ነው የሰራችሁ ስራ?
የሰራነው ስራ ማህበረሰባችን አለማችን ላይ ያለውን የእሳት አደጋ ችግር በብዛት በአውሮፓም በአፍሪካም በከባዱም በቀላሉም በአደጉ ሀገራትም በማደግ ላይ ባሉት ሀገራትም የምናየው ይሄ የእሳት አደጋ የቃጠሎ ችግር የሚባለውን ነገር ለመፍታት አስበን የሰራናት ፕሮጀክት ናት። የምንጠቀማቸው እቃዎች አሉ። ለምሳሌ እዚህ ጋር የተጠቀምናት sensor አለች። እቺ sensor ጋዝን፣ ለየት ያለ ጭስን፣ ኬሚካላዊ የሆኑ ነገሮችን sense በማድረግ ከአካባቢው ለየት ያለ ነገር ትቆጣጠራለች። ያችን የነውን ነገር ታሸታለች። የማሽተት ከፍተኛ የሆነ የማሽተት አቅም አላት። በተለይ ሁሉን ነገር ሳይሆን ለየት ያሉ የኬሚካል ሽታዎችን፣ ጭሳጭስ ነገሮችን ለየት ባለ መንገድ የማሽተት አቅም አላት። እሷን የማሽተት አቅም ተጠቅመን አካባቢያችን ላይ፣ ቤታችን ላይ በመጀመሪያ ትንሽ የሆነ ነገር ሊሆን ይችላል ምናልባት ቤት ውስጥ sense ያደረገው። ስለዚህ በዛን ጊዜ ሰዎች አካባቢያቸው ላይ እንዳይረበሽ ለቤቱ ባለቤት ወይም ደግሞ ለዛ አካባቢው ያቺ የተቀመጠችባት ቦታ ባለቤት ለሆነው ሰው መልእክት ትሰጣለች።
የሰመራ ዩኒቨርሲቲ ምርምርና የቴክኖሎጂ ሽግግር ዋና ፕሬዚዳንት የሆኑት አቶ አደም አሊ እና የስቲም ማዕከል የኢንዱስትሪ ትስስርና ቴክኖሎጂ ሽግግር ዳይሬክቶሬት ዳይሬክተር አቶ አህመድ አደም እንደ ሰመራ ዩኒቨርሲቲ ለስቲም ማዕከል ምን አይነት ድጋፎች እየተደረጉ ይገኛሉ ስንል ጠየቅናቸው።
ጥንካሬን አብቅቶ የመሄድ ብቃት፣ የቱጋ ማንን የቱጋ ብንደግፍ የተሻለ ነገር መስራት ይችላል የሚለውን ነገር የማሳደግ ብቃት የተለመደ ስላል አይደለ እዛ ላይ እኛ ተሰጥኦን ከመደገፍ ረገድ አሁን ጥሩ እንቅስቃሴዎችን ጀምረናል። በፍላጎትና ተሰጥኦአቸውን በማየት ተማሪዎችን እያስገባን የተለያዩ ስራዎችን እየሰሩ ይገኛሉ። እንዲሁም ከየክልሉ በክልሉ ውስጥ ካሉ ወረዳዎች ልዩ ተሰጥኦ ያላቸው ወጣቶች ወደዚያ አምጥተን በመደገፍ፣ ሳንቲም በመደገፍ፣ በ material በመደገፍ፣ በሁሉም በመደገፍ እየተሰራ ያሉ ትላልቅ ስራዎች አሉ። ዩኒቨርሲቲያችን መጠነ ሰፊ ስራዎችን እየሰራ ይገኛል ነው። ለወደፊትም የምንቀጥልበት የሚሆን ነው የሚሆነው።
ሰው ጧት ጧት ትምህርት ኑሯቸው ከሰዓት ላይ practice ማድረግ የሚፈልጉ ከሆነ እኛን ይጠይቁና እኛ እንዲገቡ እናደርግላቸዋለን። ያው ከበር ከመግባት ጀምሮ ለፖሊስ ደብዳቤ እናሳውቃለን። ለግቢ ጸጥታና ደህንነት፣ ለስምሪት እናስገባለን። በባስ ነው የሚጠቀሙት፣ ምክንያቱም ለትራንስፖርት አስቸጋሪ ነው ከዚህ መምጣት። ግን የዱብቲም የሰመራም የሎጊያም ባስ እንዲጠቀሙ ደብዳቤ ጽፈን በዛ እየተጠቀሙ ነው የሚገቡት። ከትምህርታቸው ጋር አይገናኝም። Almost ቅዳሜና እሁድ ብቻ ነው እዚህ ዋናው class ኣቸው ቅዳሜና እሁድ ነው። ከዛ ውጭ ያሉት ግን ፕሮጀክት መስራት ካለባቸው ወይ practice ካለባቸው ተጨማሪ ይገባሉ። የእኛ staff ኦች ስላሉ ያንን support ያደርጓቸዋል።
የስቲም ማዕከል የተማሪዎቹ አሰልጣኝ የሆኑት መምህር ዋሲሁን አብደላ ስለ ስልጠናው አሰጣጥና ስለሚገጥማቸው ነገሮች እናም ውጤቶች ከነገሩን ለእናንተ እናካፍል።
አዲስ አሁን በመመረቅ ላይ ፕሮጀክት እየሰሩ ያሉ ተማሪዎች 22 አካባቢ ተማሪዎች አሉ። Senior ተማሪዎች 7 ተማሪዎች አሉ። ተማሪዎች ላይ ምንም ጥያቄ የለም። በትጋት እየሰሩ ነው። ባላቸው ክፍት ሰዓት እየመጡ እየሰሩ ነው። አዲስ አበባ ላይ አዲስ አበባ ዩኒቨርሲቲ ሳይንስና ቴክኖሎጂ በተዘጋጀው ሀገር አቀፍ የ STEM ተወዳዳሪዎች ላይ አሸንፈው ነው የመጡት። ይዘው የመጡትን ፕሮጀክት ከክልል ጋር ለማውራት ሞክረን ነበረ። ከባድ ነበረ። ምንድነው ከባድ ያደረገው? አንደኛ ፕሮጀክቱ prototype ነበር እና ያንን ወደ መሬት ማውረድ ነበረብን። አሁንም እነዚህ ሰባት ተማሪዎች እየሰሩ ያሉት የ prototype ኡን ባለፈው እዛ ውድድር ላይ የወሰድነውን ወደ መሬት የማውረድ ስራ ነው። ወደ መሬት ከወረደ በኋላ ከዛ ሴክተር ጋር የሚገናኙ የክልል ቢሮዎችን በመጋበዝ ከተማሪዎቹ ጋር link ማድረግ፣ ከፕሮጀክቱ ጋር link ለማድረግ ሀሳብ ነው ያለን። So ground ማድረግ process ላይ ናቸው። ትንሽ የ material እጥረት ነው። እሱን እየፈታ ነው።
ማዕከሉን ወክለው ተወዳድረው ሽልማት ያገኙ ተማሪዎች ወደ ኋላ መለስ ብለው ስለ ውድድሩ ሲናገሩ፣
ፕሮጀክቱን ሶስት ሆነን የሰራነው flood alert system ይባላል። ያ ማለት የጎርፍ ማንቂያ እንደማለት ነው። ይህን ፕሮጀክት ለመስራት ያነሳሳን በ2010 እንደዛ አካባቢ ላይ እዛ 200 ምናምን ሺህ በላይ ዜጎች በጎርፍ ምክንያት አፋር ክልል ላይ ተጠቅተዋል። ስለዚህ ያን ነገር ታሳቢ ተደረገ። እኛ ደግሞ ከሎጊያ ስለሆነ የምንመጣ ወደዚህ መሀል ላይ bridge አለ፣ ድልድይ ማለት ነው። እዛ ከድልድዩ አልፎ የሚኖሩ ማህበረሰቦች አሉ። የአፋር ማህበረሰብ እንደምናውቀው አርብቶ አደር ነው፣ ተንቀሳቃሽ ናቸው። በዛ አጋጣሚ ላይ እነሱ አትክልት ያለበት ለእንስሳቶቻቸው የሚመች ቦታ ነው የሚኖሩት። ስለዚህ እነሱ ጎርፍ በጣም ያጠቃቸዋል። እነሱ ደግሞ ያንን ጎርፍ ሁኔታ ስንመለከት ለዚህ ተነሳስተናል። የኔ ስራ ፕሮጀክቱ የሚያጠነጥነው የጎርፍ ማንቂያ እንደመሆኑ ማህበረሰቡ ላይ ጎርፍ አደጋ ሲመጣ ቀድሞ ማሳወቅ ነው የኛ ስራ። እነዛን ፕሮጀክት ለመስራት Arduino እና ደግሞ ለፕሮጀክቱ የተለያዩ እቃዎች ተጠቅመናል። በዋናነት Arduino፣ SMS module፣ የተለያዩ light ኦችን እነዚህን ተጠቅመናል። የኛ ፕሮጀክት እዚህ ላይ ነው የሚሰራው። ያሸነፍነውም በዚህ ፕሮጀክት ነው። የተባለ HP laptop እና የ20,000 ብር ሽልማት አግኝተናል።
የስቲም ትምህርትን ማበረታታት በማህበራዊና ኢኮኖሚያዊ ልማት ላይ ቁልፍ ሚና መጫወት ነው። እንደ ስቲም ያሉ የሳይንስ ትምህርቶችን ማስተዋወቅ ለሁሉም ህብረተሰብ የበለጠ የስራ ዕድል በመፍጠር ሀገርን ከማሳደግ አኳያ ትልቅ ሚና አላቸው። በሰመራ ዩኒቨርሲቲ የሚገኘው የስቲም ማዕከል ለማህበረሰቡ እየሰጠ ያለውን ጥቅም ስናነጋግራቸው የነበሩት ባለድርሻ አካላት ያሉን አለ።
Talent ን ማሳደግ ቅድም ስል እንደነበረው ከዚሁ ነው የሚጀምረው። ይሄ መልመጃ የሚወሰድበት ነው። ለምሳሌ እነዚህ ልጆች engineering የመማር chance ቢያገኙ በዘርፉ ሲሰማሩ ተሰጥኦ already develop ያደረጉት ነገር አለ። እዚህ ከገቡ በኋላ ቀላሉ የሚፈልጉትም knowledge የሚፈልጉትም እውቀት ከዛ ጋር የተያያዘ የሆነና upgrade እያደረጉ መሄድ ብቻ ነው የሚጠበቅባቸው። የሚፈልጉትን ነገሮች በቀላሉ enhance ማድረግ ይችላሉ ማለት ነው እና ይሄ ትልቅ ይጠቅማቸዋል። አሁን እዚህ ጋር የሚያደርጉት ነገር ለወደፊት career ኣቸውና ወደፊት መስራት ለሚፈልጉት ነገር አጋዥ ነው ብዬ ነው የማስበው።
በግሌ መስራት እንደምችል ውስጤ አምኗል። ማድረግ ትችያለሽ የሚለው እንትን አለ ማለት ነው። እና ደግሞ የተለያዩ ስራዎችን መስራት እንደምችል አውቄያለሁኝ። ማህበረሰባችን ምን ጉዳት ደረሰበት፣ ለዚህ ጉዳት ምን መፍትሄ ልስጥ በሚለው ላይ በጣም ከፍተኛ የሆነ የማሰብ ችሎታ የራሱ በጣም ጨምሯል ብዬ አምናለሁኝ። ሶስተኛ ደረጃ ደግሞ እዚህ ስትቀላቀይ የተሻሉ እድሎችን ይመጡልሻል። ይሄ አንድ እድል ብቻ ስታገኝ ሌላ እድል በጣም ይመጣል። በዚህ ምክንያት ብዙ ነገሮች ተጠቃሚ ሆኛለሁ ብዬ አምናለሁኝ።
ተማሪዎችና አሰልጣኞች ከሚያዩዋቸው ክፍተቶች ተነስተው ቢሻሻል ቢጨመር የሚሉትን ሀሳብ ጠቁመውናል።
እንደ ግቢ ተማሪዎቹን more credit መስጠት ቢቻል፣ ለምሳሌ ባለፈው አመት በሀገር ደረጃ ያሸነፉ ተማሪዎች ሲመጡ አቀባበል ተደርጎ እነሱ የሚያበረታታ ነገር ቢደረግ ኖሮ ቀጣዮቹ ያንን ነገር በማየት የተሻለ የመስራት እድል ይኖራል። ትልቁና ቻሌንጁ ግን እንደዚያ ስልጠናዎች ዋጋ ይፈልጋሉ ወይም የገንዘብ value ትልቅ ቦታ አለው እና እያንዳንዱ የሚሰሯት ነገር ገንዘብ ነች፣ device ኦች ናቸው። እነዛ device ኦችን ለመግዛት ትንሽ challenge ነው። አሁን ላይ በእርግጥ process እያደረጉልን ነው። I hope it will be መሬት ላይ ሆኖ እንደምናየው ወይም ተገዝቶ እንደምናየው ከሆነ ችግሮች የመቀረፍ እድላቸው ሰፊ ነው። ምናልባት እንደ ትልቅ ችግር ማነሳው ምንድን ነው፣ የመብራት የ solar system አላቸው። ነገር ግን solar system ኦች ባትሪዎች ስራ ላይ ካልዋሉ fail up ያደርጋሉ አይደለ? እና ያ ችግር አለ። እነዛን ነገሮች ቢያስተካክሉ፣ like እንዲሰሩ ወደ ስራ ቢገቡ ባትሪዎች አይበላሹም እና solar system ቢሆን ተማሪዎችን መብራት ሲጠፋ ምናምን challenge አያደርጋቸውም። መብራት ሲጠፋ የሚቆም ስራ ነው እና እንደዚያ ችግሮች ቢስተካከሉ ነው።
አሪፍ ስራዎች አቅዳለን፣ ግን አሁን ለጊዜው material ኦች ከውጭ ነው የሚመጡት። ብዙ የሚያስቸግረን ነገር ይሄ ነው። ያ እቃ ትንሽ ይዘገይብናል።
የማዕከሉ ባለድርሻ አካላት የመጨረሻ መልእክታቸውን አስቀምጠውልናል።
ነገ ተምሬ ሀገር እጠቅማለሁ፣ ራሴን እጠቅማለሁ፣ ክልሌን አገለግላለሁ። ግን ትልቅ mission እና vision ያለው generation ከመፍጠር አኳያ ለፈጠራ ስራ ወላጆች open minded ቢሆኑ፣ ለምሳሌ ብዙ ጊዜ የተለመደው ኤሌክትሪክ ሲነካ ልጅ ወይ የሆነ ነገር አንተ ተው የተባለ የመምታት ነገር የምናውቀው ነገር አለ። እኛ የምናየው just ይሄ ልጅ ለምንድን ነው የሚነካው፣ ያንን ነገር ለምንድን ነው የሚነካካው የሚለውን ነገር አይደለም የምናስበው። ልጁ ይጎዳብናል ወይ የሆነ ነገር ይሆንብናል የምትለውን ብቻ ነው የምናስበው እና እዛው እንቀጨዋለን ማለት ነው። እና ተሰጥኦአቸው እንዲያሳድጉ ከማድረግ አኳያ የወላጆች ድጋፍ ቀላል የሚባል አይደለም።
ማስተላልፈው መልእክት የሚጠቀሙት ነገር ምንድነው ስንል አንደኛ መስራት እንደሚችሉ ያላቸው እምነት ያድጋል። አሁን ምሳሌ ብዙ ጊዜ ቤተሰብ ምንም እንደዚህ ጫና ሲሆንብሽ ቤት ላይ ስትሆኒ እንደዚህ አይነት ፕሮግራሞች ላይ ሳትሳተፊ ከባድ ነው። እንትን አትባይም፣ እምነቱም አይኖርሽም። እንዴት እችላለሁ እንዴ ምናምን ትያለሽ። እዚህ ላይ ሲገቡ ግን በሚሰጣቸውም ስልጠና መሰረት እምነታቸው ያድጋል። ሁለተኛ ደግሞ መፍጠር ቀላል አይደለም፣ ግን ያው ስትገቢበት በጣም ቀላል እንደሆነ ትረጃለሽ። ውጭ ላይ ያለሽ እና ስትገቢ ይለያያል። መሳተፍ አሪፍ ነው እና ደግሞ ቤተሰብ አሁን ብዙ ጊዜ ጫና ያደርጋል። እኔ ራሱ በጣም ብዙ ችግሮች ያጋጥሙኛል በዚህ ምክንያት። ከዛ ቤተሰቦቻችን ላያምኑ ይችላሉ፣ ላይረዱ ይችላሉ። ግን እንደምንም ብለን ቢሆን የሚያምኑበት stage ላይ እስከሚደርሱ ድረስ እኛ እንትን ማለት አለብን፣ መተው የለብንም። የሆነ ነገር ተከሰተ ብለን መምጣት አለብን።
ያው ክልሉ ትኩረት ሰጥቶ ቢሰራበት STEM ላይ ለእንትን ከሆነ በጣም ቀላል ነው። ለተለያዩ አካላቶች ከሆነ ቀላል ነው። ግን አብዛኛው በፕሮጀክት የሚገዙ material ኦች ናቸው። እነ normally እኛ የመንግስት ግዢ ራሱ ስርዓቱ በጣም ያስቸግረናል። ስለዚህ ድጋፍ ማድረግ የሚችሉና ልጆች ላይ የሚሰሩ ድርጅቶች support ቢያደርጉ ከዚህ የተሻሉ ተማሪዎችን ማውጣት እንችላለን የሚል እንትን አለኝ። ሌላ ያው ያሉበት አካባቢ ያሉ ተማሪዎች የ STEM ፕሮጀክት የ STEM Power ን እድል ቢጠቀሙበት ያላቸውን ትንሽ ሀሳብ ህልም የምትመስል ነገር ቢሆን ወደ መሬት ለማውረድ ስለሚችሉ ያን እድል ተጠቅመው የተሻለ ነገር እንዲፈጥሩ እመክራለሁ።
ማስተላልፈው በትክክል ከጎናችን የነበረው የ research ቢሮ ነው። እነሱ በምንፈልገው ተማሪዎች በሚያስፈልጋቸው ሰዓት ከጎናቸው ናቸው። እነሱን አመሰግናለሁ። ሌላው ግቢው የ lab ኡም ከጎናችን ነው። በምንፈልገው መጠን አለ። STEM center በዋናነት ትልቅ ምስጋና ይገባዋል።
ከቅርብ ጊዜያት ወዲህ በጋራ ሆነ በተናጠል የሚሰሩ የፈጠራ ስራዎች ተበራክተው ይበል የሚያሰኙ ውጤቶች እየተገኙና ችግር ፈቺ የሆኑ ትውልዶች እየተፈጠሩ ይገኛሉ። እንደ STEM ያሉ ማዕከሎች ደግሞ ለወጣቶች በጣም ጠቃሚ በመሆናቸው ሊበረታቱና ሊደገፉ ይገባል።